ቃሉን ሰምቶ ላመነ።
ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ እንግዲህ እንደተለመደው እንግዳ ይዤላችሁ መጥቻለሁ። እንግዳችን በጣም የምንወደው፣ በጣም የምናከብረው ዘማሪያችን ሳሚ ነው። እንግዲህ ሳሚሻ ሰሞኑ social media ላይ የሚሯራጡ ነገሮች ነበሩና ከዛ አንጻር አጭር ነገሮች እንዲያወራን ዛሬ ተገናኝተናል። ሳሚዬ፣ እንግዳ የሆነ ስለመጣ በጣም thank you።
እኔም አመሰግናለሁ።
እስቲ ሳሚዬ፣ የመጀመሪያ ጥያቄ ምንድን ነው? ያው ሰሞኑ በተለያየ መንገድ ላይ social media ላይ የሚራወጡ ነገሮች ነበሩና ከዚህ የተነሳ በጣም ብዙ ሰው እንደሚወድህ፣ በጣም ብዙ ሰው ለአንተ ያለውን ፍቅር ያየንበትን ነው፣ ብዙ ሰው የደነገጠበትን ነውና እስቲ ሁኔታውን ከአንተ እንስማ ብለን ነውና እስቲ አንተ ምን ትላለህ በዚህ አቅጣጫ?
እውነት ነው እንደተናገርከው። ቀደም ሲል ከዘፈን ጋር ተያይዞ አንዳንድ ትክክል ያልሆኑ እንደ እግዚአብሔር ቃል የሄድኩባቸው መንገዶች ነበሩ። ነገር ግን በድካም ጊዜ የማይጨክን፣ የሚያነሳ፣ ደግሞ በውድቀት ጊዜ፣ ተስፋ መቁረጥ ጊዜ ደግሞ እንደገና የሚያጽናና እግዚአብሔር እድሉን ሰጥቶኝ ከየሄድኩ ከነበረበት ክፉ መንገድ መመለስ የምችልበትን አቅም አግኝቻለሁ።
Wonderful, thank you። ያው እንግዲህ ስለ አንተም በተመለከተ ይወሩ የነበሩ ነገሮች ነበሩና እነዛንስ ነገሮች በተመለከተ የአንተ ምላሽ ምንድን ነው? አንተ ምንድን ነው በእነዚህ አንጻር የምትለው?
እውነት ነው። አሁን ይሄ ነገር ከመሆኑ በፊት የነበረኝን ህይወት ነው ማንሳት የምፈልገውና ይሄ ነገር እስኪሆን አሁን እስካለሁበት ድረስ በተለያየ የድካም ህይወት እንዳለሁ አንዳንድ ጓደኞቼም አንዳንድም ሰዎችም ለመስማት እንደሞከሩት ያለው ነገር ይሄ ነው እና አሁን የታየው ውጤት መነሻው ድካም ነው እንጂ ሌላ የዓለም ፍቅር ወይም እንደው ከጌታ ፍቅር የሚበልጥ የሚሻል ነገር ኖሮ አይደለም።
Yeah፣ ትክክል። ስለ interview መሀል ላይ ስለ talent አንስተሃል እና ከዘፈንም ጋር የተያያዙ ነገሮችን አንስተሃል እና እዛ ላይ ያንን ያልክበት ምክንያትና አሁን በዛ ጉዳይ ላይ ያለህ አቋምስ ምንድን ነው?
አሁንም እንግዲህ የእግዚአብሔር ቃል እውነት ነው። በእውነት ለመነጋገር ያንን ያስደረገኝ ያስባለኝ የነበረው የነበርኩበት የድካም ልክ ነውና እንጂ በየትኛውም መመዘኛ ዘፈን እግዚአብሔርን ሊያስደስት ሊያከብር አይችልም።
የድካም ህይወት
ሰዎችንም ሊያንጽ አይችልም። እኔንም ደግሞ ወደ እውነት ሊመራኝ አይችልም እና ከ talent ም አቅጣጫ የተናገርኳቸው ነገሮች አንዳንድ ያልተገቡ ቃላቶች ናቸው። ስለዚህ ሁሉ እግዚአብሔርንም አሳዝኛለሁ፣ በድያለሁ። የሚወደኝን የሚያስብልኝን እግዚአብሔርን ከሁሉ በላይ አሳዝኛለሁ እና ደግሞ አንዳንድ ቅዱሳንንም፣ ማለት አንዳንድ ብቻም ሳይሆን በእውነት የእግዚአብሔር ቃል እውነት የሚያውቁ ሰዎች ልባቸው ተሰብሯል በዚህ እና ብዙዎች ተሰናክለዋል። የጌታም ስም በዚህ ተሰድቧል። ስለዚህ ሁሉ እንግዲህ እግዚአብሔርንም ይቅርታ ጠይቃለሁ፣ ቅዱሳንንም ባለቤቴንም ይቅርታ ጠይቃለሁ። Talent ም ሆነ የሰው ልጅ ሕይወት የሚገባው ለእግዚአብሔር ክብር ነው እንጂ ለጊዜያዊ ነገር፣ ለዚህ ለሚጠፋና ለሚያልፍ ከንቱ ዓለም እንዳልሆነ በዚህ አጋጣሚ መናገር እፈልጋለሁ። እዚህ ላይ መጨመር የምፈልገው ወይም እንዲታወቅ የምፈልገው እውነት ምንድን ነው? አሁን ወደዚህ ህይወት እንድገባ፣ ወደ ዘፈኑ ህይወት እንድገባ ከሚያደርገኝ ምክንያት financial ምክንያት እንደሆነ እዛ ቪዲዮ ላይ ለመናገር ተናግሬ ነበረና ይሄ በፍጹም እኔን ከጠራኝ ከእግዚአብሔር ፍቅር የሚበልጥ እንዳልሆነ ሁላችንም በእግዚአብሔር ቃል እውነት የምናውቀው ነው። እኔም ደግሞ በመንፈስ ቅዱስ አማካኝነት የተወቀስኩበት እውነት ነውና በፍጹም በዛም ድካም ውስጥ ሆኜ ያለ ከዛ ድካም ከዛ ተስፋ መቁረጥ ካወጣኝ ከእግዚአብሔር ፍቅር ጋራ መቀጠል ነበረብኝ። እንግዲህ በጣም አጥፍቻለሁኝ። በእውነት ለመናገር እግዚአብሔር ልቤን ወቅሶታል።
እና እግዚአብሔርንም ይቅርታ መጠየቅ እፈልጋለሁ። ሁላችሁም ደግሞ እንደዚህ እንድትረዱኝ ማስገንዘብ እፈልጋለሁ።
Thank you ሳሚዬ። እንግዲህ አንተ በጣም በብዙ ድካም በብዙ ዋጋ መክፈል አገልግለሃል። To be honest ዛሬ አይደለም እኔ አንተን ሳቅ ምናልባት የዛሬ 14 13 ዓመት የተማሪዎች የተዘጋጀ ፕሮግራም ላይ ማራናታ church ከዛ ዘመን ጀምሮ ነው ማቀህና ቀላል ዋጋም አልከፈልክምና ያንንም እግዚአብሔር አይረሳም። ቅዱሳኖች በጣም ብዙ አይነት feedback ያሳዩ ነበር። በጣም ብዙዎች ይጸልዩልህ ነበር። በጣም ብዙዎች በብዙ ነገር አብረውህ ሊቆሙ አሁንም ፈቃደኝነታቸውን ያሳዩ ነበርና እንግዲህ ያንተ የወደፊት ዓላማና አካሄድ ከዚህ በኋላ ምንድን ነው የሚመስለው? ከዚህ በኋላ እንዴት ነው ህይወትህን ለማስኬድ ያሰብከው?
እውነት ነው። አሁን እኔ የገባሁበት ድካም ወይም ደግሞ የብዙዎችን እግዚአብሔርን ያሳዘነው የብዙዎችን ልብ የሰበረው ነገር ለእኔም የሚጠቅም ነገር እንዳልሆነ እግዚአብሔር በፍቅሩ ይሄንን አስተምሮኛል። ከሁሉ በላይ እግዚአብሔር እድል ይሰጣል፣ ፍቅሩን ማንነቱን ይገልጣል እና በዚህ መሰረት በእውነት ከሁሉ በላይ ያሳዘንኩትን እግዚአብሔርን ይቅርታ ጠይቄ እንደ እግዚአብሔር ቃል ለመመላለስ እና ደግሞ ባለቤቴንም ደግሞ አሳዝኛለሁ፣ ጎድቻለሁ፣ ከእምነት ውጪ አድርጊያታለሁ። ይሄንንም አስተካክዬ እንደ እግዚአብሔር ቃል እስከ ፍጻሜው ድረስ ከእሷ ጋርም ለመቀጠል እንዲሁም ደግሞ በአገልግሎት በህይወትም ቢሆን እግዚአብሔርን የሚያከብር ህይወት ኖሮኝ ለመኖር በዚህ የተሰናከሉ ልባቸው የተሰበረባቸው የብዙዎችን ሰዎች ይቅርታ ለመጠየቅ ፈልጋለሁ። ማለት አሁን ምን ማለት እንዳለብኝ በእርግጥ አላውቅም። ያው የሚያኮራ ይሄ ደረት የሚያስነፋ ጉዳይ አይደለም። ግን እግዚአብሔር ደግሞ እድል ይሰጣል፣ ህይወትን ያድሳል። ስለዚህ ከዚህ በኋላ እግዚአብሔርን በማምለክ ለእግዚአብሔር ክብር እግዚአብሔርን በማምለክ ህይወት ጌታ ወደ እኔ እስኪመጣ ወይ እኔ ወደ ጌታ እስከምሄድ ድረስ በዚህ ህይወት ለመቀጠል በአዲስ መንፈስ፣ በአዲስ ክብር፣ በአዲስ ዝማሬ ለመኖር ነው ከጌታ ጋር የማስበው።
Thank you። እንግዲህ ሳሚዬ በብዙ እግዚአብሔር እንደሚረዳ አምናለሁ። በቅርብ ጊዜም ደግሞ እግዚአብሔርን ወደምታገለግልበት ወደዚህ የከበረው መንገድ እንደምትመጣ ነገሮች እንደሚስተካከሉ በጣም ነው የማምነው። ምክንያቱም እግዚአብሔር ሰዎችን ተጠቅሞ ጥሎ አያውቅም። ስለዚህ እግዚአብሔር ደግሞ በጣም ነው እንደሚጠቀምበት በዝማሬዎች ብዙዎች ተጽናንተዋል፣ ብዙዎቻችን ተጠቅመናል። የክርስቶስ አካል ቤተክርስቲያን አሁንም ቢሆን ካለህበት ከምታልፍበት struggle ወጥተህ በነገሮች ሁሉ እግዚአብሔር እንደምታገለግል አምናለሁ። በመጨረሻ ግን ማስተላለፍ የምትፈልገው ማመስገን የምትፈልገው ነገር ካለ እስቲ።
በመጨረሻ በጣም ደግሜ መናገር የምፈልገው እስካሁን በቃ ልቤ ውስጥ ያለው እውነት እግዚአብሔርን አሳዝኛለሁ። እግዚአብሔርን ይቅርታ መጠየቅ እፈልጋለሁ። እንዲሁም ደጋግሜ ሚስቴን ይቅርታ መጠየቅ እፈልጋለሁ። ጌታን የማያውቁም ሰዎች ቢሆኑ በዚህ የጌታ ስም ተሰድቦ ለማላገጫ እንዲሆን አድርጌያለሁና እነሱንም ይቅርታ መጠየቅ እፈልጋለሁ። የኔ ህይወት ብቻ ሳይሆን የእግዚአብሔር ቃል ነው እውነት። እንደ እግዚአብሔር ቃል እግዚአብሔርን ብቻ አይተው እውነተኛ የሆነውን ህይወትም የሆነውን ክርስቶስን መከተል እንዲችሉ እላለሁ። በጌታ ቤት ደግሞ ያሉ ቅዱሳንን ደግሞ እምነታቸው እንዲደክም ምክንያት ሆኛለሁ። ይህንንም ሁላችሁንም የጸለያችሁልኝን፣ ያሰባችሁኝን፣ ያገለገልኳችሁን፣ የምትወዱኝን፣ እኔም አላውቃችሁ እናንተ የምታውቁኝ፣ እኔም ማውቃችሁም ብትሆኑ ሁላችሁንም የእግዚአብሔርን ቤት በሙሉ ይቅርታ ለመጠየቅ ፈልጋለሁ። በተረፈ እኔን ከድካም ለማውጣት ስለ እኔ ግድ ብሏችሁ በተለያየ መንገድ ራሳችሁን ሰጥታችሁ ከእኔ ጋር ያላችሁትን ሁሉ የጸለያችሁልኝን የመከራችሁኝን ሁሉ ማመስገን እፈልጋለሁ እና እግዚአብሔር ደግሞ ዳግመኛ እድል ሰጥቶናል። ከዚህ በላይም እግዚአብሔር ይረዳናል።
አሜን።
ቪዲዮ ላይ በእርግጥ እንደተለቀቀው ስለ ቤተክርስቲያን አንዳንድ የተሳሳቱ ነገሮችን ተናግሬያለሁ። ቤተክርስቲያን እኔ እንደተናገርኳት የቀለለች ሳትሆን የክርስቶስ አካል የሆነች ራሷ ክርስቶስ የሆነ ትልቅ ሙሽራ ናት እና በዚህ ዘመን ብዬ አንዳንድ የተናገርኳቸው ነገሮች ላይ ማስተካከያ መስጠት ፈልጋለሁና ሁሉም ቤተክርስቲያን ሳይሆኑ በተለያየ አሁን በሚታየው የዘመኑ ክፋት ልክ ያሉት አንዳንድ እንደ እግዚአብሔር ቃል ያልሆኑ ቤተክርስቲያኖች ለማለት ነው እንጂ ሁሉንም ቤተክርስቲያን ለማለት ወይም ደግሞ የእግዚአብሔርንም ስም ለማሰደብም አይደለም እና ይሄም በደል ነው እና በዚህ አጋጣሚ ቤተክርስቲያንን ይቅርታ ለመጠየቅ እፈልጋለሁ። ሌሎችም ይሄ እንዳልሆነ እንድትረዱ ቤተክርስቲያን የከበረች መሆኗን መናገር እፈልጋለሁ። አመሰግናለሁ።
Thank you ሳሚዬ። እንግዲህ በጣም በዚህ ሁኔታ ውስጥ ተገናኝተን በዚህ መልክ አብረኝ ለማሳለፍ ፈቃደኛ ስለሆንክ እኔም ከልቤ ነው የማመሰግነው። ተመልካቾቻችን፣ እንግዲህ ከዘማሪ ሳሚ ጋር ወይም ሳሙኤል ጋር ያሳለፍነው ሰፋ ያለ ባጭርም ቢሆን ግን ሊገለጽ የሚገባው መሰረታዊ ነገሮች ተገልጸዋል። እንግዲህ ቅዱሳን፣ በነገሮች ሁሉ ከዚህም በኋላ በአገልግሎቱ፣ በ emotional ነገር፣ በ financial ም ነገር በሚገባውና አካሄዱን በጠበቀ መልኩ አብረነው ልንቆም ይገባል። ልንጸልይለት፣ ልናግዘው፣ በነገሩ ሁሉ እሱንም ባለቤቱንም ልጁንም family ውንም አገልግሎቱንም ልንደግፍ በጣም ይገባል እላለሁ። በጣም እግዚአብሔር በሱ ምክንያት በጣም ደስተኛ ነኝ። ምክንያቱም ብዙ ጊዜ የተለያዩ ሰዎች በተለያየ መንገድ ላይ ያልፋሉ። በእንደዚህ ደግሞ ልብ መመለስ አብረውን ስለመጣ በጣም ደስተኛ ነኝ። ሁላችንም እንጸልይለት፣ አብረነው እንድንቆም በጣም ያስፈልጋል እላለሁ። ስላዳመጣችሁ አመሰግናለሁ። እግዚአብሔር ይባርካችሁ።